የንግድ ልውውጥ መግባቢያ ቋንቋ ጥራትና ደረጃ ነው። በውድድር በተሞላው በዚህ ዓለም ምርትን አምርቶ ለሀገር ውስጥ ገበያ እንዲሁም ለውጭ ገበያ ማቅረብ ጥራትና ደረጃ ወሳኝነት አላቸው።
ስለዚህ የኢትዮጵያ የጥራት ምልክት ያለባቸው ምርቶችን መጠቀም ተገቢነት አለው። በዚህ መሳሪያ አገራችንም ተወዳዳሪ እንድትሆን ያደርጋል። ኤክስፖርት የሚደረጉ ምርቶች ውጭ ሀገር ሄደው reject እንዳይደረጉ እዚህ ተፈትሸው በሚሄዱበት ሰዓት ይሄ መሳሪያ አሜሪካን ብንሄድ በዚሁ ነው ሊፈትሹ የሚችሉት፣ ጀርመን ብንሄድ በዚሁ ነው የሚፈተሸው ማለት ነው።
ብሔራዊ የጥራት መሰረተ ልማት ተቋማት ወሳኝ ናቸው።
Luminous flux የምንለው ምን ያህል የብርሃን መጠን አለው የሚለው ፍተሻ የሚከናወንበት ክፍል ነው። እኛም ደረታችንን ነፍተን መከራከር የምንችልበት ደረጃ ላይ የሚያደርሱ መሳሪያዎች ናቸው። ከበፊቱ ከነበረው እጅግ ከፍ ብለን በዚህ infrastructure ውስጥ ተጨማሪ አገልግሎቶችን ለመስጠት ሙሉ ዝግጅት አድርገናል። High-tech instruments የሚገኙበት ክፍል ነው ማለት ነው።
ጥራት ዋናውን ድርሻ ይይዛል። ምርቶች ካለ ጥራት ተወዳዳሪ ሊሆኑ አይችሉም።
ከዱቄት ላይ ምን ያህል የአፍላቶክሲን መጠን አለው የሚለውን ፍተሻ እየተከናወነ ነው ያለው።
በእነኚህ በተደራጁ ላቦራቶሪዎች ውስጥ ከ400 በላይ ምርቶችን ጥራት እናረጋግጣለን።
ለምግብ ተስማሚ መሆናቸውን ወይም ደግሞ ባክቴሪያው በምን መጠን እንዳለ እሱን እናረጋግጣለን።
በምግብ ደረጃ almost ማይፈተሽ ነገር የለም። እዚህ አሁን የምንገኘው የማይክሮባዮሎጂ ፍተሻ ላቦራቶሪ ነው። ይሄ ላቦራቶሪ በኢትዮጵያ ውስጥ እጅግ ዘመናዊ ከሚባሉ ላቦራቶሪዎች አንደኛው ነው። በጣም ብዙ expense ያለው ላቦራቶሪ ነው። በተለይ በዋነኛነት ከምግብ ዘርፍ ጋር የተያያዘ ማለት ነው። ምግብ ላይ መገኘት የሌለባቸው microorganisms የምንላቸው pathogenic ወይም ለሰው ልጅ ጠንቅ የሆኑ microorganism ኦች ፍተሻ የሚከናወንበት ክፍል ነው። አደረጃጀቱንም በምታዩበት ሰዓት እጅግ በጣም ንጽህና የሚፈልግ ጫማችንም ሁሉንም ነገር control መሆን ያለበት ክፍል ነው። ስራውን በዛ መልኩ የሚፈልግም ስለሆነ ማለት ነው። ክፍሎቹንም ከናሙና አያያዝ ጋር ጀምሮ ማለት ነው። ናሙና ሲመጣ እዚህ ጋር ነው የሚገባው። ዝም ብሎ በአየር ላይ ይዞ መሄድ አይቻልም ማለት ነው። Because ናሙናውም ሊበከል ስለሚችል ማለት ስለዚህ የመጣችዋ ናሙና እዚህ ጋርም ሲገባ እዛው control እንዲሆን ራሱ UV light አለው። ስለዚህ protect እንዲደረግ ይደረጋል ማለት ክፍሉም እንደምታዩት ምንም አየር እንትን የሚል ነገር የለም። ስለዚህ በ AC system ኦች ናቸው። የ air circulation ራሱን የቻለው አለ። በዛ መልኩ የተደራጀ ላቦራቶሪ ነው ማለት ነው። በዚህ ክፍል ላይ በዋነኛነት አሁን እየተጠቀምንባቸው ያሉትን የ classical ቴክኒኮች ወደ molecular absorption ወደ molecular technique ለመቀየር እየተጠቀምንበት የምንገኝ ነው። ለዛም እነኚህ real time PCR የሚባሉ መሳሪያዎች ገዝተን አስገብተናል። ስለዚህ በዚህም የአንድን microorganisms ሙሉ ለሙሉ ፍተሻ ለማድረግ ሙሉ ዝግጅት እያደረገን ያለ ነው ማለት ነው። ፍተሻ የምናከናውንበት አንደኛው ክፍል ነው። በዚህ ክፍል ላይ በዋነኛነት የምግብ ፍተሻዎች እነኚህ pathogenic የሆኑ microorganism ኦች የምንላቸውን ፍተሻ የምናከናውንበት ነው። እዚህ ጋር እንደምታዩቸው ለምሳሌ የተለያዩ ውሃ አለ ወይም soft drink ወይም ጁስ የምንላቸው ምርቶች አሉ። እነኚህ ምርቶች ላይ በኢትዮጵያ አስገዳጅ መስፈርት መሰረት የ microorganism መጠኑ ምን ያህል ነው የሚለውን ፍተሻ እያከናወንን የምንገኝበት ነው። ለምሳሌ የ Salmonella የምንለው አለ፣ E. coli የምንላቸው፣ yeast and molds፣ Staphylococcus የምንላቸው የተለያዩ ወደ 13 የሚደርሱ microorganism ኦች አሉ። እነኛ microorganism ኦች በእነኚህ ላቦራቶሪዎች በዚህ ላቦራቶሪ ክፍል ውስጥ analysis እናከናውናለን ማለት ነው። ይሄ ክፍል እንደምታዩት ከላይ የ UV light ያለበት ክፍሉ sterilize የሚደረግ ክፍልም ነው ራሱ። ስለዚህ any ነገር ክፍሉ ራሱ ከ microorganism ነፃ መሆን ስላለበት ንጽህናውም በዛ መልኩ መሆን ስላለበት ነው።
እሺ፣ አመሰግናለሁ። መጀመሪያ ሙሉ ስምህንና ምን ምን ስራዎችን እንደምትሰራ፣ ምን አይነት ኃላፊነት እንዳለ ንገረን።
እሺ፣ ናሁሰናይ ገድፍ እባላለሁ። የ microbiology testing laboratory team leader ነኝ። የኢትዮጵያ ተስማሚነት ምዘና ድርጅት ከሚሰጣቸው የፍተሻ አገልግሎቶች ውስጥ አንዱ ይሄ የ bacterial identification test ነው። እዚህ በዋናነት የሚሰራው እንግዲህ የምንጠቀምባቸው የምግብ ግብዓቶች በአጠቃላይ የ safety ወይም ደግሞ ከበሽታ አምጪ ከሆኑ ተዋሳያኖች ወይም ደግሞ ምግብን በማበስበስ የሚታወቁ ባክቴሪያዎች በዓለም አቀፍ የጤና ተቋም ጭምር የተለዩ እነሱን በኢትዮጵያ ደረጃዎች ባለስልጣን በወጣው ደረጃ መሰረት ለምግብ ተስማሚ መሆናቸውን ወይም ደግሞ ባክቴሪያው በምን መጠን እንዳለ እሱን እናረጋግጣለን ማለት ነው።
በዋናነት ይሄ ነው የሚሰራው።
መልካም። በምግብ ጉዳይ ላይ እንግዲህ ማንም አይደራደርም። Sensitive ናቸው፣ ለሰው የሰው ጤና እስከ ሞት ሊያደርሱ የሚችሉ ናቸው እና እዚህ የሚሰራው ስራ ምን አይነት አስተዋጽኦ አለው በተለይ የህብረተሰቡን ጤና ከመጠበቅ አንጻር?
አዎ፣ እንግዲህ ይሄ lab በጣም በከፍተኛ economically በጣም ጠቃሚ ነው። ለምን ሲባል ለምሳሌ በሽታዎች እነዚህ አሁን የጠቀስኳቸው ወይም ደግሞ Staphylococcus aureus የሚባሉት፣ Salmonella፣ Shigella፣ Pseudomonas aeruginosa ወዘተረፈ እነዚህ መድኃኒትን በመላመድ ጭምር አንድ የሰው ልጅ ምግቡን ከተጠቀመ በምግቡ ውስጥ ባክቴሪያው ካለ የመዳን እድሉ almost 20% እንደ ባክቴሪያው type ቢለይም ወደ 20% ነው። ስለዚህ በሽታው ከተያዘ ወደ ሕክምና ተቋም ሂዶ even የመዳን እድሉ ዝቅተኛ ነው የሚሆነው። ሁለተኛ ደግሞ ለተጨማሪ ወጪ ምግቡን ለመጠቀም የሚያወጣው ወጪ አለ። ከዚያ ደግሞ የሕክምና ወጪ። ስለዚህ በጣም ብዙ ነገር በዚህ lab ውስጥ ተፈትሾ ያለፈን የምግብ ውጤት መጠቀም እጅግ በጣም ጠቃሚ ነው ማለት ነው። ለጤናም financially ም ሁለቱ ተጓዳኝ እድሎችን ይዞ ይመጣል ማለት ነው።
ተመልካቾቻችን፣ አሁንም የምንገኘው የጥራት መንደር ውስጥ ነው። ከኋላ የምትመለከቱት ሙሉ ህንፃ የኤሌክትሮ መካኒካል ፍተሻዎች የሚካሄዱበት ነው። በቀጣይ ደግሞ ወደ ውስጥ ገብተን የተለያዩ የኤሌክትሪክ ምርቶች በምን መልኩ ፍተሻ ይካሄድባቸዋል የሚለውን የምናይ ይሆናል። አብራችሁ ቆዩ።
እንግዲህ አሁን የምንገኘው የ electrical ወይም electromechanical ፍተሻ ክፍል ላይ ነው። በዚህ ክፍሎች ውስጥ አብዛኛው ፍተሻ የሚከናወነው የ electrical utility ዎች ናቸው። ማንኛውም electrical የምታየው መብራት ሊሆን ይችላል፣ ገመዶቹ ሊሆኑ ይችላሉ። ከሶላር ጋር የተያዙ ፍተሻዎች የሚከናወኑበት ነው። ወደ ላይ ወጥተን እያንዳንዱ ክፍሎች እናያለን። እንግዲህ በዚህ ኤሌክትሪክ ፍተሻ ላቦራቶሪ ነው የምንገኘው። በዚህ ክፍሎች ውስጥ በዋነኛነት የ electrical ፍተሻዎች የሚከናወኑበት፣ አንዳንድ ደግሞ የግብርና ምርቶች inspection የሚከናወኑበት ክፍል አለ። በ electrical ላይ አሁን የምንገኘው integrated sphere የሚባል በተለይ ከ lamp ኦች ወይም ከ light ጋር የተያዙ ፍተሻዎች የሚከናወንበት ክፍል ነው ማለት ነው። አሁን የምንገኘው በአጠቃላይ የ integrated sphere ወይም ከ light ጋር የተያዙ ፍተሻዎች የምናከናውንበት ክፍል ነው። ይህ የምታዩት integrated sphere የሚባል በጣም እጅግ ዘመናዊ የሆነ የ light output test የሚደረግበት ነው። የምታዩት ለምሳሌ ይሄ አምፖል አለ። የተለያዩ energy saving lamp ኦች አሉ። Incandescent lamp ኦች ምንላቸው አሉ። Fluorescent lamp ኦች ምንላቸው አሉ። እነሱ ምን ያህል የብርሃን መጠን አላቸው፣ የተቀመጠላቸው የተለያዩ requirement ኦች አሉ። IEC የሚባል ነው የኢትዮጵያ ደረጃዎች ኢንስቲትዩት የሚያወጣቸው requirement ኦች አሉ። Power factor ምንለው ምን ያህል save ያደርጋሉ፣ ለምን ያህል ወይም ብርሃን መጠናቸው ምን ያህል ነው የምንለው ወይም የ luminous flux የምንለው requirement አለ። ምን ያህል የብርሃን መጠን አላቸው የሚለውን ፍተሻ የሚከናወንበት ክፍል ነው። እንደምታዩት ይህ ክፍል ለምሳሌ እዚህ ጋር የምታዩት የተለየ አምፖል አለ። በዚህ integrated sphere መሳሪያ አጠቃላይ የ light output test በዋነኛነት የ power factor የምንለው ወይም እና የ luminous flux የምንለው ምን ያህል የብርሃን መጠን አለው የሚለው ፍተሻ የሚከናወንበት ክፍል ማለት ነው። ስለዚህ በዚህ መሳሪያ እጅግ በጣም ዘመናዊ የሆነ መሳሪያ ነው። አፍሪካ ላይም ሁለት ወይ ሶስት ቢኖር ነው።
ብዙ ጊዜ እናቶቻችን እነዚህንና መሰል አምፖሎችን አረ ተቃጠለብኝ ግዙልኝ ሲሉ እንሰማለን በተለያዩ ጊዜያት። እና አምፖል እንደ ትልቅ ችግር ነው በአብዛኛው ጊዜ የሚነሳውና ያ ከምን የመነጨ ነው የሚለውን ስናይ ከደረጃ ጥራት መውረድ ጋር ተያይዞ እንዲሁም ደግሞ ከሚመጡበት ሀገር ከየት እንደሆነ እንዳመርታቸው አለመታወቁም በራሱ የተለያዩ ችግሮች ሲያስከትል ቆይቷል። እና እንደ ሀገር ደግሞ ከትንሿ ከዚች አምፖል ጀምሮ እስከ ትልልቅ የኤሌክትሪክ መሰረተ ልማቶችና የኤሌክትሪክ ማቴሪያሎች በዚህ ደረጃ የቁጥጥር ጥራት መደረጉ ያለው ጠቀሜታ እንዴት ይታያል?
እንግዲህ በዋነኛነት እነኚህ ከ light ጋር የተያያዙ እንትኖች መፈተሻቸው በዋነኛነት የምንጠቀመው የምናመነጨውን የኤሌክትሪክ መጠን በአግባቡ እንድንጠቀም ያደርገናል። ምክንያቱም ለምሳሌ energy saving ብለን label ተደርጎ energy save ማያደርግ ከሆነ፣ energy save ሳያደርግ ለምሳሌ ብርሃን መስጠቱን ይቅርና ሙቀት የሚሰጥ አምፖል ሊሆን ይችላል ማለት። ስለዚህ ኢትዮጵያ ያስቀመጠቻቸው መስፈርቶች አሉ። ዓለም አቀፍ ደረጃን መሰረት ባደረገ አስገዳጅ የኢትዮጵያ ደረጃ አለ። ይህ አስገዳጅ ደረጃ ማለት አንድ አምራች ወይም ደግሞ አንድ አስመጪ ወደ ሀገር ውስጥ በሚያስገባበት ሰዓት ወይም በሚያመርትበት ሰዓት የኢትዮጵያን መስፈርት ይዞ ማምረት አለበት ወይም ማስገባት አለበት ማለት ነው። ስለዚህ ያህንን ፍተሻ እናደርጋለን። እኛ ፍተሻ አድርገን ለሚመለከተው አካል ሪፖርት እናደርጋለን ማለት ነው። ስለዚህ እንግዲህ በየቦታው ለምሳሌ ዛሬ ቤቴ ሊቃጠልብኝ ይችላል። ስለዚህ የተቃጠለው አምፖሉ ጥራት ብቻ ላይሆን ይችላል። ለምሳሌ generate እየተደረገ እየመጣ ያለው የ power መጠን fluctuate ሊያደርግ ይችላል። በየምንቀጥላቸው ኤሌክትሪኮች አቃጠሎ ሊሆን ይችላል። ኢትዮጵያ ተስማሚነት ምዘና ከሚመለከተው ተቆጣጣሪ አካል በዋነኛነት የንግድና ቀጠናዊ ትስስር ሚኒስቴር ዋነኛው ስራው regulate ማድረግ ነው። እነኚህን ምርቶች regulate በሚያደርግበት ሰዓት ወደ ሀገር ውስጥ የሚገቡ ምርቶች ናሙና ተወስዶ ወደ እኛ ሀገር ይመጣል። ፍተሻ አድርገን ሪፖርት እንሰጣለን። በዛ ሪፖርት መሰረት እርምጃ ይወሰዳል ማለት ነው። ስለዚህ እርምጃ ሲወሰድ የሀገሪቷ መስፈርት ከሟላ ይገባል፣ ካላሟላ ደግሞ ለመጣበት ሀገር ይመለሳል ማለት ነው። ከዚህ ውጪ በኮንትሮባንድ የሚመጡ ነገሮች ካሉ በእኛ ውስጥ ላያልፉ ይችላሉ። ኮንትሮባንድ ስለሆነ በእንትን ስለሚያልፉ ማለት ነው። በዋነኛነት ግን መስመሩን ይዞ የሚመጣ አጠቃላይ ምርቶች በሚመለከተው ተቆጣጣሪ አካል ናሙናዎች ተወስዶ እኛ ጋር ይመጣሉ። ፍተሻ እናደርጋለን ማለት ነው። ፍተሻ አድርገን ሪፖርት እንሰጣለን ማለት ነው። ስለዚህ የዚህ ፍተሻ ዋነኛው ዓላማ ምንድን ነው? Energy save ያደርጋል ከተባለ ምርቱ energy save ያደርጋል የሚለውን calculate አድርገን measure አድርገን ሪፖርት እናደርጋለን ማለት ነው። ኢትዮጵያ ያስቀመጠችው መስፈርት አሟልቷል አላሟላም የሚለውን decision ሰጥተን ለሚመለከተው አካል ሪፖርት እናደርጋለን።
ቀደም ሲል እንግዲህ biochemical ና ደግሞ እዚህ ደግሞ የኤሌክትሪክ electromechanical የሆኑ የተለያዩ ላቦራቶሪዎችን እየቃኘን የተለያዩ መረጃዎችን ስላደረስከኝም ከልብ አመሰግናለሁ። ተመልካቾቻችን ቅኝታችን አላበቃም፣ አብራችሁ ቆዩ።
የጥራት መንደር በመጀመሪያ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ በሳቸው ሀሳብ ጠንሳሽነት በቀድሞ ሳይንስና ቴክኖሎጂ ሚኒስቴር መስሪያ ቤት ውስጥ እያሉ በሳቸው ሀሳብ አመንጭነት ይህን የመሰለ የጥራት መንደር ዛሬ ላይ እውን ሊሆን ችሏል።
የጥራት መንደር ውስጥ ምን አይነት ተቋማቶች አሉ? ምን ምን አይነት ተግባራት ያከናውናሉ ከሚለውን ጀምር።
የጥራት መንደር ውስጥ ወደ አምስት ተቋማት ይገኛሉ። አንደኛ የመጀመሪያው ተቋም የኢትዮጵያ ደረጃዎች ኢንስቲትዩት ነው። ሁለተኛው ተቋም ደግሞ የኢትዮጵያ የተስማሚነት ምዘና ድርጅት ነው። ሶስተኛው የኢትዮጵያ ስነ ልክ ኢንስቲትዩት ነው። አራተኛው የኢትዮጵያ አክሬዲቴሽን አገልግሎት። እነኚህ አራቱ የጥራት መሰረተ ልማት ተቋማት ይባላሉ። ተጠሪነታቸው ለንግድና ቀጠናዊ ትስስር ሚኒስቴር መስሪያ ቤት ነው። ሌላም አምስተኛ ተቋም አለ፣ የኢትዮጵያ ቴክኖሎጂ ባለስልጣን ይባላል። እነኚህ አምስቱ ተቋማት በጥራት መንደር ውስጥ ይገኛሉ ማለት ነው። የኢትዮጵያ ደረጃዎች ኢንስቲትዩት የሀገር አቀፍ ደረጃዎችን national standard ኦችን ያወጣል። እንዲሁም በደረጃዎቹ ላይ የቴክኒክ ድጋፍ ይሰጣል፣ ስልጠና ይሰጣል፣ የማማከር አገልግሎት ይሰጣል። የኢትዮጵያ የተስማሚነት ምዘና ድርጅት ደግሞ የተስማሚነት ምዘና አገልግሎት ነው የሚሰጠው። የምርቶችንና የአገልግሎቶችን ጥራት ያረጋግጣል። በተለይም 9 የተደራጁ የፍተሻ ላብራቶሪዎች አሉን። በእነኚህ 9 ላብራቶሪዎች የምርቶችን ጥራት እናረጋግጣለን። በተጨማሪም የ certification አገልግሎት እንሰጣለን። የምርት certification እንዲሁም የስራ አመራር certification አገልግሎቶችን እንሰጣለን። በተጨማሪም የ inspection አገልግሎት እንሰጣለን። ከዛም ባሻገር ደግሞ በእነኚህ በላቦራቶሪዎቹ በሚገኙት መሳሪያዎች ለአምራች ኢንዱስትሪዎች እንዲሁም ለተቆጣጣሪ ባለስልጣን መስሪያ ቤቶች ስልጠናዎችን እንሰጣለን። እንዴት ጥራትን ማስጠበቅ እንደሚችሉ አምራች ኢንዱስትሪዎች በራሳቸው የጥራትን እንዴት ማስጠበቅ ይችላሉ፣ በዛ ሂደት ውስጥ ያሉትን የአሰራር ስርዓቶች በተግባር መሳሪያዎችን ተጠቅመን የአቅም ግንባታ ስልጠናዎችንም እንሰጣለን። የስነ ልክ ደግሞ የ calibration አገልግሎት ነው የሚሰጠው። የመሳሪያዎችን ልኬት ትክክለኛ መሆኑን የሚያረጋግጥ ተቋም ነው። የኢትዮጵያ አክሬዲቴሽን አገልግሎት ደግሞ የተስማሚነት ምዘና አካላትን ብቃት ያረጋግጣል ማለት ነው። በዛ አግባብ እነኚህ አራቱ ተቋማት ጥራትን ከማስጠበቅ አንጻር በቅንጅት የሚሰሩ ተቋማት ናቸው በዚህ ጥራት መንደር ውስጥ የሚገኙት።
የጥራት መንደር እንግዲህ ቀደም እንዳልነው ትልልቅ መሰረተ ልማቶች የተሟሉላቸው እንዲሁም በአፍሪካም እንዲሁም በዓለም አቀፍ ደረጃም ደግሞ በምርት ላይ ያለንን የጥራት ተወዳዳሪነት ከፍ የሚያደርጉ እንደሆኑ ይታወቃል እና የኢትዮጵያ የዓለም አቀፍ የንግድ ተወዳዳሪነትን እንዴት ይጨምራል?
ከዓለም አቀፍ የንግድ ስርዓቱ ጋር ስንሄድ እንግዲህ ንግድ በባህሪው የምርቶች የአገልግሎቶች እንቅስቃሴ የሚካሄድበት ነው። ከዛ አንጻር የምርቶችና የአገልግሎቶች ጥራት ደግሞ ተወዳዳሪ ለመሆን በዓለም አቀፍም ገበያ የሚሆን በሀገር ውስጥ በሚካሄደው የንግድ እንቅስቃሴ ጥራት ዋናውን ድርሻ ይይዛል። ምርቶች ካለ ጥራት ተወዳዳሪ ሊሆኑ አይችሉም። ዓለም አቀፍ ገበያውም ያ ነው የሚፈልገው። ከሀገር ውስጥ ወደ ውጭ የምንልካቸው ምርቶች የተቀባይ ሀገራትን የምርት ጥራት መስፈርቶችን ሊያሟሉ ይገባል። ስለዚህ እነኚህ በጥራት መንደር ውስጥ ያሉ ተቋማት መገንባት ምርቶቻችን ወደ ውጭ ከመላካችን በፊት ከሚደርስ ኪሳራ፣ የትኛውም ኪሳራ ከምርት ጥራት መጓደል ከሚመጡ ኪሳራ ውስጥ ከመግባታችን በፊት አሁን ባሉት በእነኚህ በታጠቅናቸው መሳሪያዎች የምርቶችን ጥራት አረጋግጦ ወደ ውጭ መላክ ይቻላል። ምርቱም ደረጃውን የጠበቀና በዓለም አቀፍ ገበያ ተወዳዳሪ እንዲሆኑ ከሌሎች ሀገሮች ከሚላኩ ምርቶች እኩል ወይም በተሻለ መልኩ ሀገራችን ተወዳዳሪ እንድትሆን ትልቅ አቅም የሚፈጥር ነው። የህብረተሰቡን ጤንነትና ደህንነት ከመጠበቅም አንጻር እንደዚህ አይነት የጥራት መንደር መገንባቱ፣ እነኚህን መሳሪያዎች መታጠቃችን፣ በእነኚህ መሳሪያዎች አገልግሎት መስጠታችን የህብረተሰቡንም ጤንነት የአካባቢን ደህንነት ከመጠበቅ አንጻር ከፍተኛ አስተዋጽኦ አላቸው። ከዛም በተጨማሪ ደግሞ ሸማቹ ለከፈለበት ዋጋ ጥራት ያለው ምርት እንዲያገኝ አቅም ይፈጥራሉ ማለት ነው።
እንደ ሀገር ኢትዮጵያ የዓለም የንግድ ድርጅት አባል ለመሆን እየተንቀሳቀሰች እንደሆነ ይታወቃል እና ይህንን ከመደገፍ አንጻር ይህ የጥራት መንደር ያለው አስተዋጽኦ ምንድን ነው?
የተሟሉ እንደዚህ አይነት facility ዎች በዓለም አቀፍ ገበያ ብቻ ሳይሆን በቀጠናው አሁን የአፍሪካ ነፃ ንግድ ቀጠና ተፈራርመናል። አንደኛ ኢትዮጵያ ወደ ሀገር ውስጥ የሚገቡ ምርቶች substandard የሆኑ ምርቶች ጥራታቸው ሳይጠበቅ substandard የሆኑ ምርቶች በሀገር ውስጥ ገበያ እንዳይሰራጩ ይጠቅማል። ከእንደገና እኛም ወደ ውጭ የምንልካቸው ምርቶች ደግሞ ጥራታቸውን በእነኚህ ላቦራቶሪዎች አረጋግጠን የምንልክ ስለሆነ ተወዳዳሪ እንዲሆን ያስችላል። ስለዚህ በሁለቱም side ነው። ከአፍሪካም ይሁን ከሌሎች ዓለም አቀፍ ከሌሎች ሀገሮች ዓለም አቀፍ ሀገሮች ጋርም ከውጭ በምናደርገው የንግድ ግንኙነት ሂደት ውስጥ ወደ ሀገር ውስጥም ሲገቡ ተፈትሾ ይገባሉ። ወደ ውጭም ስንልክ ደግሞ የተቀባዩን ሀገር requirement ማሟላታቸውን አረጋግጠን እንድንልክ ያስችላሉ። ስለዚህ በዚህ ሂደት ውስጥ ደግሞ ጥራትን ከማስጠበቅ አንጻር ከፍተኛ አስተዋጽኦ ያደርጋሉ እነኚህ ተቋማት ማለት ነው።
መልካም። የተስማሚነት ምዘና ድርጅት በአሁኑ ወቅት ምን ያክል ምርቶች ላይ የጥራትና የ inspection እንዲሁም የ certification ስራ እየሰራ ይገኛል?
በእነኚህ በተደራጁ ላቦራቶሪዎች ውስጥ ከ400 በላይ ምርቶችን ጥራት እናረጋግጣለን። በባህሪያት ደረጃ ደግሞ ስናይ ከ4000 በላይ ባህሪያትን የመፈተሽ አቅም ተገንብቷል። ከዚህ በፊት በነበሩት ጊዜያቶች ውስን አቅም የነበረበት ነበረ። የተወሰኑ ምርቶችን በተወሰኑ ባህሪያት ብቻ መፈተሽ የምንችላቸው ነበረ። ባለፉት 5 ዓመታት ግን ከ50 ሚሊዮን ዶላር በላይ መሳሪያዎችን ለማሟላት ብቻ እና እንዲሁም የሰው ኃይሉን አቅም ከመገንባት አንጻር በእነኚህ የጥራት መንደሮች ውስጥ መሳሪያዎችን የማሟላት በዓለም አቀፍ ደረጃ ባደጉ ሀገራት የሚገኙ ትላልቅ መሳሪያዎችን አሁን እንደምታውቂው በእኛ ተቋም ውስጥም አሉ እነኚህ መሳሪያዎች። የሰው ኃይሉን አቅም የመገንባት፣ መሳሪያዎችን የማሟላት፣ በተለይ ውስን የነበሩ በ agro processing ዘርፍ ላይ፣ ቴክስታይል ላይ፣ leather ላይ ውስን አቅሞች ነበሩ። አሁን ግን በዛ ያለ ከ400 በላይ ምርቶችን መፈተሽ ችለናል። ከ4000 ባህሪያትም በላይ even ባነሰ ሰዓት በፊት ያሉን መሳሪያዎች ያላቸው የ time የቴክኖሎጂ አሁን ያሉት መሳሪያዎች ቴክኖሎጂዎቹ በአጭር ሰዓት እነኝህን ፍተሻዎች የምናከናውንበት ሂደት ነው ያለው እና ይህንን አቅም ገንብተናል።
ሀገር ውስጥ የሚገቡ ምርቶችም ሀገር ውስጥ የሚመረቱ ተመርተው ደግሞ ለሀገር ውስጥ ገበያ እንዲሁም ለውጭ ገበያ የሚቀርቡ ምርቶች ሽፋናቸው ምን ያክል ነው በጥራትና ቁጥጥር ደረጃ ሲመረመሩ?
ባለፈው አመት ከ29 ሺህ በላይ አገልግሎቶችን ሰጥተናል። እንዲሁም ደግሞ አሁን የምርት certification ላይ ስንመጣ በፊት ውስን ውስን ነበሩ። አሁን ግን እኛም የላቦራቶሪ አቅሙ በመገንባቱ ምክንያት አሁን certified የሆኑ ድርጅቶች በስራ አመራር ስርዓትን ብንወስድ፣ በምርት certification ን ብንወስድ ከ400 በላይ ድርጅቶች certified ሆነዋል። ስለዚህ በላቦራቶሪም ይሁን በምርት certification በ inspection ም ሰፋፊ ስራዎችን አገልግሎት እየሰጠን እንገኛለን። ከባለፉት ዓመታት ስናይ ውስን ግንዛቤዎች ከነበሩበት አሁን በአምራች ኢንዱስትሪውም ግንዛቤው የጨመረበት፣ ከጥራት ዋና መወዳደሪያ መሆኑን ግንዛቤ እየጨመረበት የመጣ ነው። እኛም እንደ ተቋም ከንግድና ቀጠናዊ ትስስር ሚኒስቴር መስሪያ ቤቶችም ጋር ሚኒስቴር መስሪያ ቤትም ጋር ከንግድና ቀጠናዊ ትስስር ሚኒስቴር መስሪያ ቤትም ጋር በመቀናጀት በክልሎችም ግንዛቤ እየፈጠርና በየሩብ ዓመቱም የንግድና ቀጠናዊ ሚኒስቴር መስሪያ ቤት ከክልል ንግድ ቢሮዎችም ጋር በቅንጅት እየሰራን ስራዎችን ከጥራትም አንጻር ከሀገር ውስጥ ንግድም ከወጪ ምርትም ንግድ ጋር ያሉትን ስራዎች እየገመገምን እንገኛለን። ስለዚህ ከባለፉት ዓመታት አሁን የተሻለ ግንዛቤ እየተፈጠረ ይገኛል። በቀጣይም በክልሎችም ወርዶ ግንዛቤውን የመፍጠር ስራዎች ይከናወናሉ። የኢትዮጵያ የተስማሚነት ምዘና ድርጅት ከዋናው መስሪያ ቤት አዲስ አበባ ከሚገኘው ዋናው መስሪያ ቤት በተጨማሪ 9 ቅርንጫፎችን በክልል ከተሞች ከፍቶ አገልግሎት እየሰጠ ነው። በጅቡቲ ወደብም እንዲሁም በላሙ ወደብም ባለፉት ወራት አገልግሎቶችን እየሰጠን እንገኛለን። ለሀገር ውስጥ ብቻ አምራች ድርጅቶች፣ አገልግሎት ሰጪ ተቋማት፣ ላኪዎች ብቻ ሳይሆን በቀጠናውም አገልግሎት እየተሰጠን እንገኛለን። ለምስራቅ አፍሪካ ሀገሮች አሁን አገልግሎቱን እየሰጠን እንገኛለን። በቀጣይም ለሌሎች አፍሪካ ሀገሮች ተወዳዳሪ የሆነ አቅም ስለተገነባ በዚህ አቅም ደግሞ በአፍሪካም ደረጃ አገልግሎቱን እያሰፋ እንገኛለን።
በጣም ነው የማመሰግነው።